ሰላም፣ እንዴት ናችሁልኝ የቻናሌ ቤተሰቦች? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በ comment በጻፋችሁልኝ መሰረት ተጓዳኝ angle በደንብ አድርገህ አስረዳን፣ አልገባንም ብላችሁ ነበርና ዛሬ ተጓዳኝ angle ማለት ምን ማለት እንደሆነ በደንብ አድርጌ ግልጽ አድርግላችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። እዚህ ጋር ማስታወሻ ላይ ተጓዳኝ angle ኦች የሚባሉት ሁለት መስመሮች በቆራጭ መስመር ሲቋረጡ በቆራጭ መስመሩ በተመሳሳይ ጎን የሚገኙ ጉርብት ያልሆኑ ውጫዊና ውስጣዊ angle ኦች ናቸው ይላል። በቆራጭ መስመር በተመሳሳይ በኩል ይገኛሉ። እንደዚሁም ደግሞ በውስጣዊና ውጫዊ angle ሆነው ነገር ግን ጉርብት angle ያልሆኑ angle ኦች ተጓዳኝ angle ኦች ይባላሉ ይለናል እዚህ ጋር። ሌላው ሁለት ትይዩ መስመሮች በአንድ ቆራጭ መስመር ሲቋረጡ የሚመሰረቱት ተጓዳኝ angle ኦች ወይም ደግሞ ተጓዳኝ angle ሁልጊዜ ልክክ ወይም ተጋጣሚ አሊያም ደግሞ እኩል ናቸው። ስለዚህ ተጓዳኝ angle ኦች እኩል ናቸው ማለት ነው። ሌላው ተጓዳኝ angle ኦች ማለት በአጠቃላይ ሁለት መስመሮች ትይዩ መስመሮች ሆነው አንድ በአንድ ቆራጭ መስመር ኖሮ አንድ ወይም ደግሞ ሁለቱ መስመሮች የሚቆርጥ አንድ መስመር ሲኖር በቆራጭ መስመር በተመሳሳይ ጎን የሚገኙ ነገር ግን ጉርብት ያልሆኑ ውስጣዊና ውጫዊ angle ኦች ተጓዳኝ angle ኦች ይባላሉ ማለት ነው። ለምሳሌ እዚህ ጋር እንደምታዩቸው ሁለቱ መስመሮች ማለትም መስመር ሀና መስመር ለ ትይዩ መስመሮች ናቸው። መስመር ሀና መስመር ለ ትይዩ መስመሮች ናቸው። እንደዚሁም ደግሞ መስመር መ ደግሞ ሁለቱ መስመሮች አቋርጦ ስለሚያልፍ ቆራጭ መስመር ይባላል። መስመር ሀና መስመር ለ ትይዩ መስመር ናቸው። እንደዚሁም ደግሞ መስመር መ ደግሞ ቆራጭ መስመር እንለዋለን ማለት ነው። ምክንያቱም ሁለቱ መስመሮች አቋርጦ ስለሚያልፍ ማለት ነው። ሌላው በ angle 1፣ angle 3፣ angle 6 እና angle 7 በቆራጭ መስመር በተመሳሳይ ጎን ይገኛሉ። ማን ማን? Angle 1፣ angle 3፣ angle 6 እና angle 7 በቆራጭ መስመር በተመሳሳይ ጎን ይገኛሉ። እንደዚሁም ደግሞ angle 2፣ angle 4፣ angle 5 እና angle 8፣ angle 2፣ angle 4፣ angle 5 እና angle 8 ደግሞ በቆራጭ መስመር በቀኝ በኩል ወይም ደግሞ በተመሳሳይ በኩል ይገኛሉ። ስለዚህ መጀመሪያ የጠራሁላችሁ አራቱ angle ኦች ማለትም angle 4፣ angle 1፣ angle 3፣ angle 6 እና angle 7 በቆራጭ መስመር በግራ በኩል ሲገኙ angle 2፣ angle 4፣ angle 5 እና angle 8 ደግሞ በቆራጭ መስመር በቀኝ በኩል ይገኛሉ። ስለዚህ አራቱ ጥንድ ጥንድ angle ኦች ወይም አራቱ angle ኦች በተመሳሳይ በኩል ይገኛሉ። Angle 1፣ angle 3፣ angle 6 እና angle 7 በአንድ ጎን፣ angle 2፣ angle 4፣ angle 5 እና angle 8 ደግሞ በሌላ በተቃራኒ ጎን ይገኛሉ ማለት ነው። ተጓዳኝ angle የምንላቸው በቆራጭ መስመር በተመሳሳይ ጎን የሚገኙ ሆነው በአንደኛው ውጫዊ angle አንደኛው ደግሞ ውስጣዊ angle የሆነ፣ አንደኛው ውጫዊ አንደኛው ደግሞ ውስጣዊ የሆነ ነገር ግን ጉርብት ያልሆኑ angle ኦች ተጓዳኝ angle ኦች ይባላሉ። ለምሳሌ angle 1 ውጫዊ ነው፣ angle 7ም ውጫዊ ነው። እንደዚሁም ደግሞ angle 3 ውስጣዊ ነው፣ angle 6ም ውስጣዊ ነው። እነዚህ አራቱ angle ኦች በተመሳሳይ ጎን ይገኛሉ። ስለዚህ angle 1 ከ angle 3 ጋር ተጓዳኝ angle አይደለም፣ ምክንያቱም ጉርብት angle ስለሆኑ። ስለዚህ angle 1 ከማን ጋር ነው ተጓዳኝ angle የሚሆነው? ከ angle 6 ጋር። ምክንያቱም እነዚህ ሁለቱ angle ኦች ማለትም angle 1 እና angle 6 ሁለቱም በአንድ ጎን ይገኛሉ ወይም ደግሞ በቆራጭ መስመር በተመሳሳይ ጎን ስለሚገኙ እነዚህ ሁለቱ angle ኦች በተመሳሳይ ጎን ይገኛሉ። እንደዚሁም ደግሞ አንደኛው angle ከሌላኛው angle ማለትም angle 1 ውጫዊ ነው፣ angle 6 ደግሞ ውስጣዊ ነው። ሌላው angle 1 ከ angle 6 ጋር ጉርብት angle አይደለም። ስለዚህ ሶስቱም መስፈርት ስለሚያሟላ፣ ሶስት መስፈርት ማለት አንደኛ በቆራጭ መስመር ተመሳሳይ ጎን ሊገኙ ይገባል ሁለቱ angle ኦች። ሁለተኛው መስፈርት ሁለቱ angle ኦች አንደኛው ውጫዊ አንደኛው ውስጣዊ ሊሆን ይገባል። ሌላው ሁለቱ angle ኦች ጉርብት angle መሆን የለባቸውም። ስለዚህ angle 1 ከ angle 6 ጋር ተጓዳኝ angle ናቸው ማለት ነው። Angle 1 ከ angle 6 ጋር፣ ምክንያቱም ሁለቱ angle ኦች በአንድ ጎን ይገኛሉ። እንደዚሁም ደግሞ angle 1 ውጫዊ ነው፣ angle 6 ውስጣዊ ነው። እንደዚሁም ደግሞ ሁለቱ angle ኦች ጉርብት angle አይደሉም። ስለዚህ angle 1 ከ angle 6 ጋር ተጓዳኝ angle ነው ማለት ነው። ሁለተኛው ተጓዳኝ angle በዚህኛው ጎን ማለት ነው angle 3 ከ angle 7 ጋር ነው። Angle 3 ከ angle 7 ጋር ነው። ምክንያቱም እነዚህ ሁለቱ angle ኦች አሁንም በቆራጭ መስመር በተመሳሳይ ጎን ይገኛሉ፣ በግራ በኩል ማለት ነው። እንደዚሁም ደግሞ Angle 3 ውስጣዊ ነው። Angle 7 ደግሞ ውጫዊ ነው። Angle 3 ውስጣዊ ነው። Angle 7 ውጫዊ ነው። ከዚህ ቀደም ነግራችኋለሁ። ውስጣዊ የምንላቸው በሁለቱ ትይዩ መስመሮች መካከል የሚገኙ angle ኦች ውስጣዊ ናቸው። ከሁለቱ ትይዩ angle ኦች ማን ነው? ከሁለቱ ትይዩ መስመሮች ውጭ ያሉ ደግሞ ውጫዊ angle ይባላሉ። ስለዚህ angle 3 ከ angle 7 ጋር ተጓዳኝ angle ነው። ምክንያቱም angle 3 ውስጣዊ ነው፣ angle 7 ውጫዊ ነው። እንደዚሁም ደግሞ angle 3 እና angle 7 በተመሳሳይ ጎን ይገኛሉ በቆራጭ መስመር ማለት ነው። እንደዚሁም ደግሞ ሁለቱ angle ኦች ጉርብት angle አይደሉም። ስለዚህ angle 3 ከ angle 7 ጋር፣ angle 1 ከ angle 6 ጋር ተጓዳኝ angle ኦች ናቸው። ይሄ ማለት የ angle 1 እና የ angle 6 ልኬት እኩል ነው። እንደዚሁም ደግሞ የ angle 3 እና የ angle 7 ልኬት ደግሞ እኩል ነው ማለት ነው። ስለዚህ በቆራጭ መስመር በግራ በኩል ሁለት ተጓዳኝ angle ኦች አገኘን ወይም ደግሞ ጥንድ ጥንድ ሆነው ተጓዳኝ የሆኑ ሁለት angle ኦች አግኝተናል። Angle 1 ከ angle 6 ጋር፣ angle 3 ደግሞ ከ angle 7 ጋር ተጓዳኝ angle ኦች ናቸው ማለት ነው። ቀጥለን በቀኝ በኩል ያሉትን ደግሞ ስናይ በቀኝ በኩል ያሉት አራት angle ኦች አሉ። Angle 2፣ angle 4፣ angle 5 እና angle 8። Angle 2 እና angle 8 ውጫዊ ናቸው። Angle 4 እና angle 5 ደግሞ ውስጣዊ ናቸው። ስለዚህ አሁንም angle 2 ከ angle 4 ጋር ተጓዳኝ angle አይደለም፣ ምክንያቱም ጉርብት angle ስለሆኑ። እንደዚሁም ደግሞ angle 5 ከ angle 8 ጋር ተጓዳኝ angle ኦች አይደሉም፣ ምክንያቱም ጉርብት ስለሆኑ። እንደዚሁም ደግሞ angle 4 ከ angle 5 ጋር ተጓዳኝ አይሆኑም፣ ምክንያቱም ሁለቱም ውስጣዊ angle ኦች ስለሆኑ ማለት ነው። ስለዚህ angle 2 ከ angle 5 ጋር ነው። Angle 2 ከ angle 5 ጋር ነው፣ ምክንያቱም angle 2 እና angle 5 በተመሳሳይ ጎን ይገኛሉ። እንደዚሁም ደግሞ angle 2 ውጫዊ ነው፣ angle 5 ውስጣዊ ነው። እንደዚሁም ደግሞ ሁለቱ angle ኦች ጉርብት angle አይደሉም። ስለዚህ angle 2 ከ angle 5 ጋር ተጓዳኝ angle ነው ማለት ነው። ሌላው angle 4 ከ angle 8 ጋር ተጓዳኝ angle ነው። ምክንያቱም ሁለቱ angle ኦች angle 8 እና angle 4 በተመሳሳይ ጎን ይገኛሉ፣ ማለትም በቆራጭ መስመር በተመሳሳይ ጎን ይገኛሉ። እንደዚሁም ደግሞ angle 4 ውስጣዊ ነው፣ angle 8 ደግሞ ውጫዊ ነው። እንደዚሁም ደግሞ ሁለቱ angle ኦች ጉርብት angle አይደሉም። ስለዚህ angle 2 ከ angle 5 ጋር፣ angle 4 ደግሞ ከ angle 7 ተጓዳኝ angle ኦች ናቸው። ይሄ ማለት angle 2 እና angle 5 እኩል ልኬት አላቸው። Angle 4 እና angle 8 ደግሞ እኩል ልኬት አላቸው ማለት ነው። ስለዚህ በቀኝ በኩልም አሁንም ሁለት ጥንድ ጥንድ ተጓዳኝ angle ኦች አግኝተናል። Angle 2 ከ angle 5 ጋር፣ angle 4 ደግሞ ከ angle 8 ጋር ማለት ነው። ስለዚህ ሁለቱ ተጓዳኝ angle ኦች አግኝተናል። ስለዚህ በግራ በኩል ሁለት፣ በቀኝ በኩል ሁለት፣ በአጠቃላይ አራት ጥንድ ጥንድ ሆነው ተጓዳኝ angle ኦች አግኝተናል። ይሄ ማለት angle 1 ከ angle 6 ጋር፣ angle 3 ከ angle 7 ጋር፣ እንደዚሁም ደግሞ angle 2 ከ angle 5 ጋር፣ angle 4 ደግሞ ከ angle 8 ጋር ማለት ነው። ስለዚህ በአጠቃላይ እነዚህ አራት ተጓዳኝ angle ኦች እኩል ልኬት ይኖራቸዋል። Angle 1 ከ angle 6 ጋር እኩል ነው። Angle 3 ከ angle 7 ጋር እኩል ልኬት አለው። እንደዚሁም angle 2 ከ angle 5 ጋር እኩል ልኬት አለው። Angle 4 ደግሞ ከ angle 8 ጋር እኩል ልኬት አለው ማለት ነው። በአጠቃላይ ተጓዳኝ angle ኦች ስትፈልጉ ሁለት ትይዩ መስመሮች ኖረው አንድ ቆራጭ መስመር ሲኖር በቆራጭ መስመር በተመሳሳይ ጎን የሚገኙ አራት አራት angle ኦች ይኖራሉ። ታዲያ ከነዛ ከአራቱ angle ኦች ሁለቱ ተጓዳኝ angle ኦች ይሆናሉ። ይሄ ማለት አንደኛው ውጫዊ አንደኛው ውስጣዊ መሆን አለበት። አንደኛው ውጫዊ አንደኛው ውስጣዊ መሆን አለበት። ነገር ግን በጭራሽ ጉርብት angle ግን መሆን የለባቸውም። ጉርብት angle ያልሆኑ አንደኛው ውጫዊ አንደኛው ውስጣዊ ሆነው በቆራጭ መስመር በተመሳሳይ ጎን የሚገኙ ሁለት angle ኦች ጉርብት ማን ነው ተጓዳኝ angle ይባላሉ ማለት ነው። በአጠቃላይ የዛሬ ቪዲዮአችን ይህንን ይመስል ነበረ። በቀጣይ በሌላ ቪዲዮ እመለሳለሁኝ። ነገር ግን ስለ ተጓዳኝ angle ያልገባችሁ ነገር ካለ በድጋሚ comment ጻፉልኝ፣ ተጨማሪ ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ ይህንን channel subscribe ካላደረጋችሁ በድጋሚ subscribe አድርጉ። እንደዚሁም ደግሞ ይህ ቪዲዮ አስተማሪ ነው ብላችሁ ካሰባችሁ ሌሎች ሰዎች እንዲማሩበት like እና share አድርጉ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።